ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም የኮኪቲው ቤተሰቦች እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛላችሁ እያልኩኝ ዛሬ እንግዲህ አንዳንድ ጥያቄዎች በውስጥ መስመር ከተጠየቅኩት ጠቅለል አርግቼ ለመመለስ በቪዲዮ መጥቻለሁ ማለት ነው። እንግዲህ ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁንም comment ላይ አስቀምጡ፣ ይመለስላችኋል ማለት ነው። አብራችሁን ቆዩ። እንግዲህ አብዛኛውን እየተጠየኩ ካለሁበት በውስጥ መስመር በተደጋጋሚ እንግዲህ ቪዲዮ ወደኋላ መለስ ብላችሁ ሰርቼም ነበረ። ምንድነው ከኢትዮጵያ ወደ ሳኡዲ በህጋዊ መንገድ እንዴት ነው የምንመጣው የሚል ጥያቄ ቀርቧል ማለት ነው። ከዚህ አያይዘ ብዙ ሀሳቦች እናነሳለን። ለምሳሌ ከኢትዮጵያ ወደ ሳኡዲ ለመምጣት በህጋዊ መንገድ አንደኛና ዋነኛው ነገር ማድረግ ያለባችሁ፣ መያዝ ያለባችሁ አንድና አንድ ፓስፖርት ማውጣት፣ በህጋዊ መንገድ ፓስፖርት ማውጣት። ፓስፖርት ካወጣችሁ በኋላ አሁን ላይ እንደ ድሮ ብድግ ብሎ መሄድ አይቻልም። COC መማር ወይ ደግሞ መፈተን አለባችሁ። COC ውንና ፓስፖርቱን አንድ ላይ ከያዛችሁ በኋላ ትክክለኛ ኤጀንሲ፣ ህጋዊ የሆነ ኤጀንሲ መፈለግ አለባችሁ። ለምን ለእናንተ ደሞዝ ብትከለከሉ፣ ቢያማችሁ፣ ብትደውሉ ስልክ አንስቶ ሊያስተናግዳችሁ የሚችል ኤጀንሲ፣ ኃላፊነት የሚሰማው ኤጀንሲ መሆን አለበት። ስለዚህ ህጋዊ የሆነ ኤጀንሲ መፈለግ አለባችሁ ማለት ነው። ይሄንን ካደረጋችሁ በኋላ ህጋዊነቱን ሁሉን ነገር አረጋግጣችሁ ከጨረሳችሁ በኋላ ወደ ሳኡዲ ነው የምትገቡት። አሁን ላይ በነገራችን ላይ በየድርጅት እየላኩ ያሉትን አልመክርም። ብዙዎቹ እዚህ መጥተው ቢሮ ተቀምጠው 2 ወር 3 ወር ያለ ስራ ቁጭ ብለዋል። ይሄን ስላችሁ በቂ መረጃ ስላለኝ ነው። እና ህጋዊ ከሆናችሁ እዚህ የምትመጡት በኮንትራትና በኮንትራት ብቻ ነው። ስለዚህ ደሞዝ እንዴት ነው የምትሉም አላችሁ። ደሞዝ ገና ኢትዮጵያ እያላችሁ ደሞዛችሁን እዛ ሆናችሁ ነው የምትነጋገሩት። ለምሳሌ ቋንቋ የሚችልና ቋንቋ የማይችል ሰው እኩል አይከፈለውም። ለምሳሌ ግን ዝቅተኛ የሚባለው 1000 ብር ነው። ከ1000 ጀምሮ 1200፣ 1300። ትክክለኛ ቋንቋ የምትችል ሌላ ቦታ ሰርታ የምታውቅ ከሆነ ደሞዟ ከ1000 አለፍ ሊል ይችላል። 1200፣ 1300፣ ምክንያቱም ቋንቋ ስለምትችል። በተለይ አሁን ላይ በህጋዊ መንገድ በኮንትራት ነው አብዛኛው እየመጣ ያለው። ሳውዲ ላይ ሲመጡ አሁን የሚመጡት በጣም ጎበዝ ናቸው። እውነት ለመናገር ብራቸውን እንዴት ማስገባት እንዳለባቸው በደንብ ያውቃሉ። የአሁኖቹ እጅግ በጣም ፈጣን ናቸው። ቀጥሉበት። አንዳንዶቹ ደግሞ ምንድነው ሌላው 2 ወር ሆኖኛል ሳውዲ ገብቻለሁ ኢቃማ አልተሰራልኝም የምትሉ እህቶች ያላችሁ፣ አንድ ማዳም ቢሮ ብር ከፍላ ነው የምታመጣው። ትክክል ስራ አንቺ መስራትሽን አለመስራትህን በደንብ ሳታይ እንደመጣችሁ ወዲያው ኢቃማ አታሰራም። ቢያንስ 3 ወር መስራት አለባችሁ እዛ ቤት ወይ 2 ወር ብዛ፣ ከዛ በኋላ ነው ህጋዊ የምትሆኑት ኢቃማ የሚወጣላችሁ። ስለዚህ በፍጥነት አልተሰራም ብላችሁ ቾኩላችሁ ከማዳሞች ጋር ሰጣ ገባ ውስጥ እንዳትገቡ ተጠንቀቁ። ምክንያቱም ይሄ መፍጠን የለባችሁ። ማዳሟ ከፈለገ ታሰራለች። ትክክል የማሰሩ ያልተመቻት ነገር ካለ ቢሮ የመመለስ መብት ስላላት፣ ስለዚህ እነሱ ባሰሩላችሁ ሰዓት ያሰሩ፣ እናንተ ተረጋግታችሁ በትዕግስት መጠበቅ ነው። በነገራችን ላይ ሳውዲ አረቢያ ላይ አንድ ነገር መናገር ሆነ ስራችሁን በትክክል አክብራችሁ በትክክል ኤጀንሲ መታችሁ የምትሰሩ ከሆነ አረቦቹን በትክክል ደሞዝ ይሰጣሉ። አልፎ አልፎ እንደዚህ ግዴለሽ ስንት ስትሉ ወር አሳልፋችሁ ምናምን no። ትክክለኛ ወራታችሁን ጠብቃችሁ ኮስተር ብላችሁ ገንዘባችሁን ተቀብላችሁ በዚህ መልኩ ላኪ ካላችሁ ብዙዎቹ አዳዲስ የመጡ ብዙ በእኔ በኩል የሚልኩ ልጆች አሉ። ለምሳሌ በ black market ማዳማቸው የምትልክ በጣም ምርጥ ምርጥ አሁን ላይ የመጡት በጣም ደስ የሚል። ስለዚህ በዚህ መልኩ ለመሆን እናንተ ግን ምን መሆን አለባችሁ? በህጋዊና ትክክለኛ ኤጀንሲ ስትመጡ ብቻ ነው። አሁንም ሌላ ደግሞ ምንድነው እሱ ለሴቶች ለምሳሌ እንደ ሻምፖ እንደዚህ ለሴት ልጅ የሚያስፈልጋትን ነገር ወይ ደግሞ ኢንተርኔት።
አሁን ላይ ሳዑዲ አረቢያ ላይ እንደ በፊቱ አይደለም። ኢንተርኔት ደስ ካላቸው ይሰጣሉ፣ ደስ ካላላቸው አይሰጡም። እናንተ ግን ብልጥ ሆናችሁ በትክክል ተረጋግታችሁ በትዕግስት ስራችሁን በአግባቡ ከሰራችሁ አንዳንድ ሰዎች አይተው እንትን ካሉ በኋላ ኢንተርኔትም ይሰጣችኋል። እነሱ እንደው ባይገዙላችሁ እንኳን በትክክል ደሞዛችሁን ከከፈሉ አትከራከሩ። 200 300 አይፈጅም እዚህ ሀገር። የአንድ ወር 2 ወር 3 ወር ትጠቀማላችሁ። ሻምፖንም አንዴ ብትገዙ የራሳችሁን ነገር ብትገዙ ምንም ክርክር አያስፈልግም። ትልቁ ነገር እናንተ ሰላም ሆናችሁ መስራት ላይ ብቻ ትኩረት አድርጉ። ለዚህ ብላችሁ ይሄ ያልተገዛልኝም ይሄ ያልተገዛልኝም ገንዘባችሁን 300 ወይ 200 ብትሰጡ የፈለጋችሁትን ለ2 ወር ለ3 ወር የሚያስፈልጋችሁትን መግዛት ትችላላችሁ። ብዙ ወጪ አይደለም፣ ጥቂት ነው። በተለይ አሁን ላይ ደግሞ በእግር ወይ ደግሞ ህጋዊ ሳትሆኑ መምጣት ባትመጡ ደስ ይለኛል። ብዙዎቹ እየታሰሩ እየተያዙ ብዙ ብዙ ስቃይ እንግልት እየደረሰባቸው ነው። ተቸግረው ታሞ ቢደወልባቸው እንኳን እነሱ ለህግ መቅረብ አይችሉም። ምክንያቱም እነሱ አንድ ቤት ካስገቡ በቃ አይመለከታቸውም። ስለዚህ please ብራችሁን ከአቅም በላይ አውጥታችሁ እዚህ መታችሁ እንዳትሰቃዩ ብትችሉ ህጋዊ በሆነ መንገድ ሞክሩ። አንዳንድ ጥያቄም ደግሞ ሌላ የቀረበልኝ ምንድን ነው፣ ህጋዊ ነኝ የመጣሁት እያመመኝ ነው፣ ነገር ግን ማዳም ሆስፒታል አልወስድ አለችኝ። ይሄንን አሁን ምንድን ነው እሱ እንደዚህ አይነት ነገር ሲገጥም ቀጥታ እዛ የመጣችሁበት ኤጀንሲ ወይ ደግሞ ቢሮ ደውሉ። ቢሮ ደግሞ ምን ማድረግ አለበት? ለማዳሞች ወይ ደግሞ ለቢሮ ሰው ያለችበት ከተማ ይደውልና ለማዳሞ ይነግራታል። የመውሰድ ግዴታ አለባት። እናንተ ታማችሁ ትልቅ የሆነ ደረጃ ከደረሳችሁ በኋላ አይደለም። ስለዚህ በዚህ መልኩ ራሳችሁን ጠብቃችሁ ህጋዊ ሆናችሁ መስራት ትችላላችሁ። ደግሞ ትክክለኛ ኤጀንሲ ላይ ስትመጡ ጥቅሙም ይሄ ያህል ነው ማለት ነው። ስለዚህ please ህጋዊ በሆነ መንገድ ደግሜ ኑ ነው የምላችሁ። ከዛ ባሻገር ሀሳብ አስተያየት ካላችሁ ይሄ ነገር የምትሉ ጥያቄ ካላችሁ በ comment ላይ አስቀምጡልኝ። ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ።